الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون والكافرون. وأشهد أن لا إله إلا الله وحده لا شريك له، أنزل القرآن الذي عصمنا به من التفرق وجعله سبب رفعة لنا. وأشهد أن نبينا محمدا عبده ورسوله، صلى الله عليه وعلى آله وصحبه الذين طهروا الأرض من البغي وسلم تسليما كثيرا. أما بعد، فأوصيكم ونفسي بتقوى الله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. عباد الله، إن الصراع بين الحق والباطل سنة كونية لا يمكن أن تخلو الحياة البشرية منها بحال من الأحوال، والمحاولة للطعن على الإسلام والمسلمين أمر قديم، سب للذات الإلهية، استهزاء بالنبي صلى الله عليه وسلم، وامتهان للمصحف الشريف، وسخرية به، وانتهاك للمقدسات. ومن المظاهر الحرب الشرسة على بلاد الإسلام والمسلمين، وما ينجم عنها من قتل وتشريد وآلام ويتم وفقر وقهر. وهنا يتساءل المسلم الصادق عن دوره وموقفه تجاه هذا كله. قال الله تعالى: يا أيها الذين آمنوا كونوا أنصار الله. النصرة فريضة دينية، وتكون نصرة الدين بنشره ورفعته، وأن نكون حماة له مع التمسك بأحكامه وتطبيق أوامره ونواهيه والاستقامة عليه وبيان محاسنه والاعتزاز به والكشف عن الشبهات التي تثار حوله، وأنه سبيل السعادة للبشر في الدنيا والآخرة. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። እውነተኛ ሙስሊሞች ሆናችሁ እንጂም ሞት እንዳይወስዳችሁ አስቀድማችሁ ተዘጋጁ። አላህን ተባረከ ወተዓላ በንግግራችሁም በተግባራችሁም ፍሩት። የአላህ ባሮች ሆይ፣ ሐቅና ባጥል ከጥንት ጀምሮ እንደተጣሉ እንደተጋጩ ነው። ዱንያ ላይ እስካለን ድረስ በየትኛውም ሁኔታ ላይ የሐቅና የባጥል ፍጅት የማይቋረጥ ነው። እስላምና ሙስሊሞች ላይ ጥቃት ለመሰንዘር መሞከር የጥንት ጉዳይ ነው። ረሱሉ ላይ ዓለይሂ ሰላቱ ወሰላም የተሳለቁ፣ የቁርአንን ክብር ለመንካት የሞከሩ፣ የተለያዩ ሙስሊሞች ዘንድ ክብር ያላቸው ነገሮችን ክብራቸውን ለማጉደፍ ጥረት ያደረጉ ብዙዎች አልፈዋል። እስከ መጨረሻም ሊቀጥልም ይችላል። የተለያዩ የሙስሊም ሀገሮች ላይ ሙስሊሞች ላይ ጥቃቶች፣ ጉዳቶች መሰንዘር ከጀመሩ ዛሬ አይደለም። ነቢ ከመካ የተባረሩት ዓለይሂ ሰላቱ ወሰላም መዲና ላይ ጥቃቶች የደረሱባቸው ሙስሊም በመሆናቸው ወደ አላህ በመጣራታቸው ብቻና ብቻ ነው። ዛሬም ወደፊትም ላኢላሃ ኢለላህ ያሉ የአላህ ባሮችን አዳ ማድረግ፣ ማስቸገር፣ መግደል፣ ማሰር፣ በድህነትና በረሃብ በበሽታ እንዲሰቃዩ ማድረግ ዱንያ ላይ ያለን። ይሄኔ ሙስሊም እነዚህ ነገሮችን በተመለከተ ሚናው ምን መሆን አለበት፣ ምን ማድረግ አለብኝ ብሎ መጠየቁ የማይቀር ነው። አላህ በተከበረው ቃሉ እናንተ አማኞች ሆይ የአላህ ረዳቶች ሁኑ ብሏል። የአላህ ረዳቶች ሁኑ ማለት አላህ ደካማ ነው እርዳታ ያስፈልገዋል ማለት ሳይሆን የአላህን ዲን እርዱ፣ የአላህ ባሮችን እርዱ ማለት ነው የተፈለገበት። ዲንን መርዳት፣ የአላህ ባሮችን መርዳት እስላማዊ ግዴታ ነው። ሙእሚኖችን፣ አቅመ ደካሞችን፣ በዲናቸው ምክንያት ጉዳት የደረሰባቸው ጥቃት የደረሰባቸው ወገኖችን ማገዝ፣ ከጎናቸው መቆም ዋጅብና ግዴታ። እነሱን መርዳት ዲንን የመርዳት አካል ነው።
ዲንን መርዳት አላህና መልእክተኛውን እንደ መርዳት ነው። ዲኑን በመርዳት አላህን መርዳታችን ጥቅሙ ለኛው ለራሳችን። ዲናችን ቀጥ ብሎ ተከብሮ እስከቆየ ድረስ እኛም ተከብረን ነገሮቻችን ሁሉ አምረው ተስተካክለው መኖር እንችላለን። በምን መልኩ ነው ዲንን የምንረዳው? የአላህ ባሮችን ሙእሚኖችን የምንረዳው ያለን እንደሆነ በአንደኛ ደረጃ ዲንን በማስፋፋት፣ ዲንን ከፍ በማድረግ። እያንዳንዱ ግለሰብ እኔ የዲን ጠባቂ ነኝ፣ ኃላፊነት አለብኝ፣ እንደውም ከኔ ውጪ ለዲኑ ጠባቂ የለም በሚል መንፈስና ከፍተኛ ስሜት ዲንን ስንጠብቅ፣ የዲን ህግጋትን አውቀን ተግባራዊ በማድረግ፣ ዲን አልእስላም የከለከለውን ሙሉ በሙሉ በመከልከል ዲን አልእስላም ያዘዘውን የቻልነውን ያክል በመተግበር ነው ዲንን የምንረዳው። እስላም ላይ በመጽናት ቀጥ በማለት ነው ዲንን የምንረዳው፣ ዲንን የበላይ የምናደርገው። የእስላም ውብ መልካም ገጽታዎችን በማንጸባረቅና በሄድንበት ሁሉ ትክክለኛውን የእስላም ገጽታ ይፋ በማድረግ በዲናችን በመኩራት ነው ዲንን የምንረዳው፣ ዲንን የበላይ የምናደርገው። በእስላም ዙሪያ ያለ አግባብ የተነዙ ያሉ አሉባልታዎችን፣ ወሬዎችን እስላምን ለማጠልሸት ብለው እስላም ላይ የሚለጥፏቸው ውሸቶችን፣ ቅጥፈቶችን በእውቀት በማስረጃ በጥበብ በማጋለጥና እስላም አላህ ለሰው ልጆች የመረጠው ሙሉ የሆነ ተስማሚ የሆነ ሃይማኖት መሆኑን በተግባርም በንግግርም በማንጸባረቅ ነው እስላምን ምንረዳው፣ ዲንን ምንረዳው፣ ሙስሊሞችን ምንረዳው። የሰው ልጆች በሙሉ በአዱንያም ይሁን በአኼራ ደስታ የሚያገኙት እጅ እግራቸውን ለእስላም ሲሰጡ ለአላህ ሲሰጡ እንደሆነ በመግለጽ በማሳየት ነው ዲነል እስላምን መርዳት ምንችል። በግልም ይሁን በጋራ በዲንም ይሁን በዱንያ ጉዳዮች ላይ እስላምን ተከትለን ስንሄድ ሁሌም ሁሉም ቦታ ላይ ትክክለኛ ሙስሊሞች ስንሆን በመሆን ነው እስላምን ዲንን መርዳት የምንችለው። ይሄ ሁሉ ደግሞ ሊሳካ የሚችለው በአንደኛ ደረጃ የዲነል እስላም መመሪያ የሆነው የዲነል እስላም ሕግ ምንጭ የሆነውን ቁርአንን የረሱልን ሐዲስ ዓለይሂ ሰላቱ ወሰላም ስንማር፣ ስንቀራ፣ ስንሐፍዝ አዋቂውም ሕፃኑ ወንዱም ሴቱ የተማርነውን ቁርአንና ሐዲስን ሕይወታችን ላይ ተግባራዊ ስናደርግ የሕይወታችን ሕገ መንግስት ደንብ መመሪያ በማድረግ በችግርም ጊዜ በድሎትም ጊዜ በገሃድም በምስጢርም ከሰውም ጋር ስንሆን ብቻችንም ስንሆን መሪያችንን አርአያችንን ቁርአን ስናደርግ ቁርአንን ስንማር ሐዲስን ስንማር በትንሹም በትልቁም ግጭት ሲፈጠር ወደ ቁርአንና ሐዲስ ስንመለስ ዲን የበላይ ይሆናል። ዲንን ረተናል ይባላል። በዲናችን ኮርተናል ይባላል። ይህ የሚሳካው እያንዳንዱ ሙስሊም ልቡ ላይ የዲን እስላምን ኃላፊነት ሲሸከም ለመብላት ለመጠጣት ቤተሰቡን ለመምራት ከሚጥረው በላይ ጥረት ሲያደርግ መስጅዶችን በዒባዳ ስናደምቅ ነው። ረመዳን ላይ ጅሙዓ ላይ መስጅድ ተሞልቶ እንደሚሰገደው ቁርአን እንደሚቀራው ዓመቱን ሙሉ መስጅዶች በዒባዳ ሲደምቁ መስጅድም ይከበራል፣ የአላህ ባሮችም ይከበራሉ፣ ዲኑም ይከበራል። በዓመት አንዴ ረመዳን፣ በሳምንቱ ጅሙዓ አንዴ መስጅድ አድምቀን ከዛ ውጭ ያሉ ቀናት ላይ መስጅድን ወና ስናደርገው ዲኑ ይነካል፣ መስጅዱም ይነካል፣ እኛ ራሳችንም እንነካለን። መስጅድ ረሱላችን ዓለይሂ ሰላቱ ወሰላም የዕልም ቦታቸውም ፍርድ መስጫ ቦታቸውም ማስተማሪያ ቦታቸውም የተጣሉ ማስታረቂያ ቦታቸው ነበር። እስላም መስጅድ፣ ዲን የድሮን ክብሩ ያገኘ ዘንድ እስላም ያከበራቸው ነገሮችን አስቀድመን እኛ ልናከብር ይገባናል። في بيوت أذن الله أن ترفع፣ መስጅዶች የአላህ ቤቶች ናቸው። የአላህ ቤት ሁሌ እንዲከበር አላህ አዟል። የአላህ ቤት ክብሩ ንጽህናው መጠበቁ ነው። የአላህ ቤት ክብሩ አምስት ወቅት ሶላት በአግባቡ በጀማዓ መሰገዱ ነው። አምስት ጊዜ ወደ አላህ ቤት ና ተብለን እየተጠራን ካልመጣን የመስጅድን ክብር አስቀድመን እኛ ነክተናል። ከሰዎች ጋር ለመገናኘት ስንሄድ ንጽህናችንን የምንጠብቀውን ያክል ወደ አላህ ቤት ስንመጣ ንጽህናችንን ካልጠበቅን የመስጅድን ክብር እኛ ነክተናል። መስጅድ ፈርሷል ይታደስ፣ የበኩልህን አድርግ ሲባል አቤት ካላንን መልስ ካልሰጠን የመስጅድን ክብር እኛው ነክተናል። ወሀከዛ ከመስጅድ ጎን ለጎን መድረሳዎችን በመክፈት ቁርአንን ሐዲስን በየአካባቢው በማሰራጨት ዒልምን በማስፋፋት ዒልምን ዑለሞችን ከጎናቸው ቆሞ አይዟችሁ በማለት እስላምን መርዳት የእያንዳንዱ አማኝ ግዴታ ነው።
ታላቁ ኢማም ዓብዱራሕማን ሳዕዲ رحمة الله عليه إن الإسلام لا يقوم إلا بالعلم فأهل العلم هم القوام به وهم حماته وهم حاملو راياته وغيرهم تبع له ብለዋል። እስላም በሁለት እግሩ ቀጥ ብሎ ሊቆም የሚችለው የሸሪዓ እውቀት ዒልም ሲኖር ነው። የእውቀት ባለቤቶች የዲኑ ተሸካሚዎችም እነሱ ናቸው። ባንዲራውን የሚያውለበልቡትም እነሱ ናቸው። ሌሎች ህዝቦች፣ ሌሎች ሰዎች እስላምን ለመርዳት የእነሱ ተከታዮች ናቸው ብለዋል። እስላም የሚጠበቀው ዒልም ሲኖር ነው። ዒልም ሊኖር ሊሰራጭ የሚችለው የዒልም ተቋማት ሲኖሩ፣ ሲጠበቁ፣ ሲከበሩ ነው። ዲን እስላምን መርዳት፣ የአላህ ባሮችን መርዳት ትልቅ ማዕረግ ነው፣ ትልቅ ዓላማ ነው። ሙስሊሞች ምድር ላይ በል ሁሉም የሰው ልጆች አልፎ ሁሉ እንስሳትም ጭምር በሰላም የሚኖሩት ዲን ሲጠበቅ ነው፣ ዲን ሲከበር ነው። ዲን እስላምን መርዳት አጋጣሚው ሰፊ ነው። የተወሰኑ ሰዎች ላይ ብቻ የተገደበ አይደለም። ሁሉንም ሊያሳትፍ የሚችለው የዲን መርጃ፣ የአላህ ባሮችን መርጃ መንገድ ከወንጀል መታቀብ ነው። ዲን ላይ መጠንከር ነው። ከአላህ ጋር ባለን ግንኙነት እውነተኞች መሆናችን፣ ለአላህ መተናነሳችን፣ አላህ ያከበረውን ሸሪዓ ማክበራችን፣ የከለከለውን ወንጀል መከልከላችን። ነቢያችን الصلاة والسلام إنما ينصر الله هذه الأمة بضعيفها بدعوتهم وصلاتهم وإخلاصهم ብለዋል። አላህ ይሄን ኡመት እኮ የሚረዳው የበላይ የሚያደርገው በአቅመ ደካሞቹ ነው፣ በዱዓቸው፣ በሶላታቸው፣ በኢኽላሳቸው ብለዋል። ኢኽላስ ማለት ከአላህ ጋር እውነተኛ መሆን ማለት ነው። የምናደርገው መልካም ስራ ሁሉ ለአላህ ብሎ በማድረግ፣ የምንተውን ወንጀል ሁሉ አላህን ፈርተን በመተው ሁላችንም ዲኑን መርዳት እንችላለን። አላህን መፍራት ስንተው፣ ኢኽላስ ከልባችን ሲጠፋ፣ ወንጀልን ስንዳፈር፣ አስመሳዮች ስንሆን ዲኑን መርዳቱ ቀርቶ ዲኑን ጎጂዎች እንሆናለን። ዲን እስላምን መርዳት የምንችልባቸው፣ የአላህ ባሮችን መርዳት የምንችልባቸው መንገዶች ተቆጥረው የሚዘለቁ አይደሉም፣ ብዙ ናቸው። ለሁሉም ይበቃል፣ ሁሉንም ያሳትፋል። ዲኑ ይጠበቅ ዘንድ የዲኑ ባለቤት የሚባሉ ሙስሊሞች ራሳቸው ትስስራቸውን ማጠናከር አለባቸው። አንድነታቸውን ማጥበቅ አለባቸው። በሆነ ባልሆነው መጋጨትና መነታረክን ማቆም አለባቸው። አንድ እጅ ይሆኑ ዘንድ፣ ጠላት እንዳይደፍራቸው ራሳቸውን ያስከብሩ ዘንድ፣ የድሮ ሃይባ ክብራቸውን ግርማ ሞገሳቸውን ያገኙ ዘንድ ሙስሊሞች ራሳቸው የዲኑ ባለቤቶች፣ የዲኑ ተጠሪዎች፣ የዲኑ ጠባቂዎች በመሃላቸው ንፋስ መግባት የለበትም፣ መናቆር የለባቸው። ችግሮች ሲኖሩ፣ አለመግባባቶች ሲኖሩ ከቁርአን ከሐዲት ዙሪያ ቁጭ ብለው ቁርአን ሐዲትን ፊት ለፊታቸው አድርገው ተወያይተው ሊፈቱ ይገባቸዋል። በትርካ ምርኪ ጠፊ በሆነች በዱንያ ሙስሊም ከሙስሊም ወንድሙ ጋር፣ እህት ከእህቷ ጋር ጀርባ ሊሰጣጡ፣ እርስ በርሳቸው ሊባሉ፣ ሊጎዳዱ፣ አንዱ ሌላኛው ጉድጓድ ሊቆፍር አይገባም። ይሄን ያደረገን እንደሆነ የድል በሮች ይዘጋሉ። ጠላት ወደኛ እጅ ማስገቢያ በርን ያስገኛል። ዲንን ከምንረዳበት፣ የአላህ ባሮችን ከምንረዳበት መንገድ አንዱ ወሰን ኃላፊዎችን፣ በዳዮችን እጃቸውን ይዞ መከልከል። ስንትና ስንት የተቸገሩ፣ የተበደሉ፣ ሐቃቸውን የተነፈጉ፣ በግፍና በደል ብዛት የመጣ ልባቸው የደማ የቆሰለ ሰዎች አሉ። በዳዩን እኛ ተው እስካላለን ድረስ ወንጀሉ የጋራ ይሆናል። በዳይ ህዝቦችን አላህ አይረዳም። ፍትሃዊ ህዝቦችን፣ ፍትሃዊ ሀገርን ካፍር እንኳ ቢሆን አላህ ይረዳል ያሉ ዑለሞች አሉ። አላህ ፍትሃዊ ነው፣ ፍትሃዊዎችን ይወዳል። ሙሕሲን ነው፣ ከሙሕሲኖች ጋር ነው፣ ሙሕሲኖችን ይወዳል። ነገሮች የሚያስተካክሉ፣ ስራቸው የሚያሳምሩ ሰዎችን ይወዳል። አላህ እንዲረዳን ከፈለገን በእኛ መሃል ያሉ በየትኛውም መልኩ የተበደሉ ወገኖቻችንን መርዳት፣ ማገዝ፣ ግፈኞችን በዳዮችን ተው አላህን ፍራ ማለት፣ ወንጀልን በደልን በጋራ መጋፈጥ ይጠበቅብናል። እስላምን ሙስሊሞችን ከምንረዳበት መንገድ አንዱ አላህ ከሰጠን መስጠት ነው። የተቸገሩትን በመርዳት፣ የተራቡትን በማብላት፣ የታመሙትን በማከም፣ ለአላህ ለዲን ለአኼራ ወጪ ማድረግ በሚያስፈልግባቸው አጋጣሚዎች ሁሉ አላህ ከሰጠን በመስጠት፣ መርዳት ያለብንን አላህ በሚወደው መልኩ በመርዳት ዲንን መርዳት እንችላለን። የታመመን ስንጠይቅ፣ የተቸገረን ስንረዳ አንድነታችን ጎልቶ ይታያል። እንደ አንድ ነፍስ እንደ አንድ አካል እንሆናለን። ይሄኔ ማንም ወደ ዲኑ ባለቤቶች ጥቃት ሊሰነዝር አይችልም። የሰነዘረም እንደሆነ መከላከሉ እጅግ በጣም ቀላል ይሆናል። ከተቸገረ ሰው ችግርን ያስወገደ አላህ ችግርን ያስወግድለታል ብላ የኡማው ችግር የኔ ችግር ነው በሚል መንፈስ ይሄን ችግር ማስወገጃ መንገዶችን ልንጠቀም በገንዘባችን በሙያችን በጉልበታችን ይሄን ልናደርግ ይገባናል። አላህ ተባረከ ወተዓላ ባሪያውን ያግዛል፣ ባሪያው ሰዎችን እስካገዘ ድረስም ተብሏል። የተቸገሩን ስንረዳ አላህ ተባረከ ወተዓላ እኛን ይረዳናል። የግል ጉዳያችን ላይ ከአላህ እርዳታ እንደምንፈልገው ሁሉ የዲን ጉዳይ ላይ ከአላህ እርዳታን በመፈለግ አላህ እኛን ዲኑን የሚያግዝበትን ሁሉ እናደርግ ይገባናል። እንዴት ብለን ከአላህ እርዳታ እንጠብቃለን? ምድር ያሉ ከኛ ጋር ያሉ አቅመ ደካሞችን መርዳት በምንችልበት መልኩ እንደ አቅማችን ሳንረዳ፣ የታመመን ሳንጠይቅ፣ የተራበን ሳናበላ፣ የታረዘን ሳናለብስ፣ የተጣላን ሳናስታርቅ፣ ለግል ጠፊ ለሆነ ስለ አዱንያ ጥቅም ብለን ከሙስሊም ወንድም ጋር ተቆራርጠን የሰው ስጋን የበላን ብዙ ጥፋቶችን ያጠፋን አላህ ተባረከ ወተዓላ እኛ እንዳይረዳ በሮችን እየዘጋጋን ነስርን ልንጠብቅ አይገባም። አላህ ይረዳን ዘንድ የዲኑ ረዳቶች ያደርገን ዘንድ እርስ በርሳችን መረዳዳት ይጠበቅብናል። ወሀከዛ ሁሉም ከሚችለው የዲን መርጃ መንገድ አንዱ ዱዓ ነው። ማንም ዱዓን በመተው ምክንያት ሊኖረው አይችልም። ማንም ዱዓን በማድረግ ዲንን መርዳት አልችልም ብሎ ሊናገር አይገባውም። ነቢም ዓለይሂ ሰላቱ ወሰላም ሌሎችም ነቢያት ዲናቸውን ከዳር ያደረሱት ዲናቸውን የጠበቁት በዱዓም ጭምር ነው። ዱዓ ትልቅ ኃይል እንዳለው ቁርአን ነግሮናል በብዙ መልኩ። አላህም ተባረከ ወተዓላ በተለያዩ አጋጣሚዎች ዱዓ ሰዎችን እንዳዳነ ነግሮናል። በግል ጉዳይ ላይ በጭንቅ በመከራ ሰዓት ዱዓ እንደገላገለ ሁሉ በዲን ላይ የተጋረጡ አደጋዎችን በላዎችን ዱዓ እንደሚያነሳ ከቁርአን ከሐዲስ መረዳት እንችላለን። ኑሕ ዓለይሂ ሰላም ለረዥም ዓመታት ዱዓ ሲያደርጉ ዳዕዋ ሲያደርጉ ህዝቦቻቸውን ወደ አላህ ወደ ዲን ሲጣሩ ቆይተው እምቢ ባሏቸው ጊዜ አንተ እብድ ነህ ባሏቸውና ባንቋሸሿቸው ባገላመጧቸው ጊዜ دعا ربه أني مغلوب فانتصر፣ ጌታዬ ሆይ ተሸንፌያለሁ፣ ጠላቶች በዝተውብኛል፣ ተረባርበውብኛል፣ فانتصر እርዳኝ አግዘኝ ብለው ኑሕ ዓለይሂ ሰላም ዱዓ ባረጉ ጊዜ ففتحنا أبواب السماء بماء منهمر وفجرنا الأرض عيونا فالتقى الماء على أمر قد قدر ብለው እስላማዊ ህጋትን ከመጠበቅ ጋር ዋጅቡን ከመስራት ሐራሙን ከመራቅ ጋር አላህን ተባረከ ወተዓላ ይዘን ልንጓዝ ዱዓ ልናደርግ አላህን ልንማጸን እርዳን አግዘኝ ልንል ይገባናል። ጌታዬ ሆይ ተሸንፌያለሁ አንተ እርዳኝ ባሉ ጊዜ ከሰማይ ኃይለኛ ዝናብ ዘነበ፣ ከምድርም ውሃዎች ፈለቁ። ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር፣ ከላይ የወረደውና ከምድር የፈለቀው ውሃ ተገናኝቶ የአላህ ጠላቶች፣ የእስላም ጠላቶች፣ የኑሕ ጠላቶች ጠፉ። አማኞች ብቻ ከኑሕ ጋር ታምራዊ በሆነ መልኩ ዳኑ ብሎናል አላህ ተባረከ ወተዓላ። ኑሕ ተሸንፌያለሁ እርዳኝ ባሉ ጊዜ የረዳቸው ጌታ አላህ ተባረከ ወተዓላ እኛም እውነተኛ ሙእሚኖች ከሆንን የአላህን እርዳታ ከኛ የሚከለክሉ ነገሮችን ከተወን እርዳኝ ካልነው አላህ ተባረከ ወተዓላ ይረዳል። ነቢያችንም ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ላይ ይደርስባቸው የነበረውን አዳ ራሳቸውም ላይ ይሁን ሶሐቦቻቸው ላይ ይደርስ የነበረውን ስቃይ መከራ በዱዓ ለመከላከል ዱዓ አድርገዋል። ዱዓ አብዝተዋል። ቁኑት አድርገዋል። ቁርአን የቀሩ የሐፈዙ 70 የሚደርሱ ሰዎችን ገድለውባቸው ዱዓ አድርገዋል። አዳ ያረጉ አምባገነኖች ላይ በስማቸው በባህሪያቸው እየጠቀሱ ሶላት ላይ ቁኑት ላይ ዱዓ አድርገዋል። አላህ ሆይ እገሌን ያዘው እያሉ ጌታቸውን ተማጽነዋል። መከራዎች፣ ስቃዮች እስላም ላይ ሙስሊም ላይ ምንም ቢፈራረቁ ከአላህ ተባረከ ወተዓላ ውጪ አደጋን የሚያነሳ ችግርን የሚያስወግድ የለም። ከአላህ ውጪ ያሉ አቅመ ደካሞች ናቸው። አላህ ነው አደጋ ሳይመጣ በፊትም መከላከል የሚችለው የመጣውንም አደጋ ማስወገድ የሚችለው። ምንም እንኳ የእስላም ጠላቶች ቢያሴሩ የተለያዩ ጥቃቶችን ለማድረስ ቢሞክሩ ተንኮላቸው ከይዳቸው የሚመለሰው ወደ ራሳቸው ነው። ዲነል እስላም ሰዎች ምንም ሊያጠፉት ቢሞክሩ ቢረባረቡ እንደማይጠፋ የአላህ ኑር እንደሆነ አላህ ሁሌ ሕያው እንደሆነው ኢስላም ሕያው ሆኖ እንደሚቀጥል እንደሚስፋፋ አላህ ራሱ ነግሮናል። ዲነል እስላምን ከአፋቸው በሚወጡ ንግግሮች ሊያጠፉ ይሞክራሉ። በገንዘባቸው፣ በጉልበታቸው፣ በብዕራቸው፣ በመሳሪያቸው፣ በመላሳቸውም ጭምር እስላምን ሊያጠፉ ይሞክራሉ። ወየእበ ላሁ ኢላ አን ዩቲመ ኑራ፣ አላህ ደግሞ ኑሩን እስላሙን ማዳረስና ማስፋትን እንጂ ማሟላትን እንጂ እሺ አይልም። እነሱ ይታገላሉ። ትግሉ ከአላህ ጋር ነው። አላህ ሁሌም አሸናፊ ነው። የአላህ ዲንም ሁሌ የበላይና አሸናፊ ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ዲን እስላምን ለመርዳት ከረሱሉ ጋር الصلاة والسلام የነበሩ ሰሓቦች ወንዱም ሴቱም አቅም ያለውም አቅመ ደካማውም ሁሉም የአቅማቸውን በማድረግ ተረባርበዋል። ማንም ማድረግ የሚችላትን ነገር ሊንቅ አይገባም። በማን ዱዓ በማን አስተዋጽኦ ዲን እንደሚነሰር በላ እንደሚመለስ አናቅ። ቢላል ኢብን አቢ ረባህ በድምፃቸው በአዳን እስላምን ረድተዋል። ዘይድ ብኑ ታቢት በጽሑፋቸው እስላምን ረድተዋል። ኻሊድ ብኑል ወሊድ በሰይፋቸው በጂሃድ ሙያቸው እስላምን ረድተዋል። ሐሳን ብን ታቢት በግጥማቸው እስላምን ረድተዋል። ዑስማን ብን ዓፋን በገንዘባቸው እስላምን ረድተዋል። ሙስዓብ ብን ዑመይር በማስተማር ችሎታቸው ቁርአን በማቅራት መዲናን አንድ ብለው በዕልም በመቆርቆር እስላምን ረድተዋል። አቡበክርና ዑመር የነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ባሉት መልኩ ዓይንና ጆሮ በመሆን የእስላም እንቅስቃሴ መሰረት ሆነው ከነቢ ጎን ቆመው በገንዘባቸው፣ በጉልበታቸው፣ በክብራቸው እስላምን ረድተዋል። ከሴቶችም እንደዚሁ የእጅ ሥራ በመስራት ጂሃድ ላይ የቆሰሉ ሰዎችን በማከም ልጆቻቸውን ለመልካም ሥራ ዲንን ለመርዳት በማበረታታት እስላምን ረድተዋል። ወንዱም ሴቱም አረቡም አጀሙም ጥቁሩም ነጩም እስላምን እስከ ዛሬ ተጠብቆ እንዲቆይ የበኩላቸውን አስተዋጽኦ አድርገዋል። ድምፅ ያለው በመልካም ድምፁ እስላምን ሊረዳ፣ ስነ ጽሑፍ የሚችል በጽሑፉ እስላምን ሊረዳ፣ ሚዲያም በትክክል ክፋቱን ከመጠንቀቅ ጋር መስፈርቱን ከማሟላት ጋር መጠቀም የሚችል የዘመኑ ትልቅ መሳሪያ የሆነውን እስላምን ለማጠልሸት ሙስሊሞችን ለማሸማቀቅ የሚጠቀሙትን ሚዲያ ተጠቅሞ የእስላምን መልካም ገጽታ በማሰራጨት እስላም ላይ የሚነዙ የውሸት ወሬዎችን በማምከን እስላምን ሊረዳ ይገባዋል። ገንዘብ ያለው እንደ አቡበክር፣ እንደ ዑስማን፣ እንደ ዓብዱራሕማን ብን ዐውፍ በገንዘቡ ዲንን እስላምን ሊረዳ ይገባዋል። ሴቷም እንዳቅሟ እስላምን ልትረዳ ይገባታል። ማንኛውም ሰው ማድረግ የሚችለውን ነገር በኢኽላስ በጥንቃቄ ዑለሞችን አማክሮ ጠቃሚነቱን አረጋግጦ በማድረግ እስላምን የአላህ ባሮችን መርዳት ይጠበቅበታል። ሴት ልጅ በተለይ ባለንበት ዘመን ኃላፊነቷ ከባድ ነው። ከመጀመሪያም ጀምሮ በነቢ ቀድማ ያመነችው ሴት ናት። ለነቢያችን ዓለይሂ ሰላቱ ወሰላም ቆመው መልእክት ማስተላለፊያ ሚንበር ያሰራችው ሴት ናት። በተለያዩ አጋጣሚዎች ታረጋጋቸው ታጽናናቸው የነበረችውም በገንዘቧም ጭምር ትረዳቸው የነበረችው ያማክሯትም የነበረው በአንዳንድ ጉዳይ ሴት ናት። የማህበረሰቡ ግማሽ ሴት ናት። የተቀረውን ግማሽ የወለደችውም ወንዱን ወንድ የምታደርገው ጀግና የምታደርገውም ሴት ናት። ሴት መድረሳ ናት፣ ትምህርት ቤት ናት። ጥሩ ከሆነች ብቁ ከሆነች ከዛ መድረሳ ተመርቀው የሚወጡ በሙሉ ብቁ ይሆናል። የእስላምን ኃላፊነት መሸከም ይችላል። እስላም ላይ የሚሰነዘሩ ጥቃቶችን መከላከል ይችላል። እሷ ደካማ ከሆነች ከእሷ ትምህርት ቤት የሚመረቁትም ደካሞች ይሆናሉ። ለራሳቸው ለሆዳቸው የሚኖሩ የሚያስቡ ብቻ ይሆናሉ። የዲን ጉዳይ አያሳስባቸው። ያሳሰባቸውም እንደሆነ በራሳቸው ሀዋ፣ በዝንባሌያቸው፣ በፍላጎታቸው ይሆናል። በመሆኑ ሙስሊም ሴት ይህን ታላቅ ኃላፊነት በአግባቡ ለመወጣት ዲኗን ልትማር ይገባታል። ዲኗን ልተገብር ይገባታል። የእስላምን አኽላቅና ስነ ምግባር ልታንጸባርቅ ይገባታል። ባለባበሷ፣ በስነ ምግባሯ ልጆቿን ተርቢያ በማድረግ ለኃላፊነት በማብቃት ልትሳተፍ ይገባታል። በእሷ በኩል ጠላቶችን እጅ እንዳያስገቡ መጠንቀቅ ይኖርባታል። ከብዙ ታንኮች አንዲት ሴትና አንዲት ብርሌ አስካሪ መጠጥ እስላምን ለማውደም በቂና የተሻለ ነው የሚል ፍልስፍና አላቸው የእስላም ጠላቶች። ሴት ተገላልጣ እንድትሄድ በማድረግ ሴት ከወንድ ጋር ተቀላቅላ ውላ አድራ ወንዱ ዲኑ ላይ ቀጥ እንዳይል ሐሳቡ ሌት ተቀን ስለ ሴት ብቻ እንዲሆን የማድረግ እቅድ አላቸው። ዘመቻም ከፍተዋል። ለዚህም ሴት ልጅ እስላማዊ አለባበስ እንድታፈር ከወንድ ጋር ገለል ብላ ራቅ ብላ በመቀመጧ እንድትሸማቀቅ ወንዱም እንዲህ አይነቱን የሸሪዓ ሕግ እንዳይጠብቅ የማድረግ ዘመቻ ተይዟል። ሙስሊሟ ሴት የኡማው ጠላቶች እሷን መጠቀሚያ ለማድረግ የሚሞክሩትን ነገር እሱን እንኳ ቢያንስ በመከላከል እስላም የበኩሏን ልታደርግ ይገባታል። በሁለተኛ ደረጃ ደግሞ ራሷ ተምራ አውቃ ጠንካራ ሴት ሆና ልጆቿን ጠንካራ ልጆች አድርጋ እስላምን ልትረዳ ይገባታል። ነጋዴውም እንደዚሁ ሙስሊም ሆኖ ከሙስሊም ማይጠበቅን እስላም የሚከለከለውን ነገር በማድረግ እስላምን ላለማስደፈር ጥረት ሊያደርግ፣ ሁሉም የበኩሉን አስተዋጽኦ በማድረግ እስላምን ሊረዳ፣ እስላምን የበላይ ሊያደርግ፣ ኡማውን ሊረዳ ይገባል። ምንም ማድረግ ቢሳንን በእኛ ወንጀል ምክንያት ዲኑ እንዳይደፈር ከወንጀል ልንታቀብ ይገባናል። اللهم صل وسلم وبارك على محمد وعلى آل محمد كما صليت وباركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين وبقية صحابته أجمعين وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين واجعل اللهم هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد الإسلام والمسلمين. اللهم من أرادنا وأراد ببلادنا وبلاد المسلمين شرا فاشغله بنفسه واجعل تدبيره تدميرا له يا ذا القوة المتين. اللهم من أراد بالإسلام والمسلمين وبلاد الإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا له يا ذا القوة المتين. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب.